ጉደኛ የሆነ የፀጉር ማክስ በአንድ ቀን ተጠቅመሽ ለውጡን የሚታይበት፣ በተለይ ለፀጉር፣ ለከርዳዳ ፀጉር፣ ለሚሰባበር ተጠቅማችሁ ብታዩ በጣም ምርጥ የሆነ ማክስ ነው ይዤላችሁ የቀረብኩት። እንደምትመለከቱት በጣም wow ነው ማለት ነው። ሰላም ጤና ይስጥልን። ውድና የተከበራችሁ የውብአለም ኤልያስ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ቦታ የእግዚአብሔር ሙሉ ሰላምና ጸጋ ብዝት ትርፍ ይበልላችሁ እያልኩኝ ዛሬም ደግሞ እንደተመለከታችሁ በአዲስ ቪዲዮ መጥቻለሁ ማለት ነው። እንደምትመለከቱት ድንችና ካሮት ይዤላችሁ ቀርቤያለሁ። በዚህ ድንችና ካሮት አሪፍ የሆነ ጉደኛ የሆነ ታምር በአንድ ቀን ለውጥ የሚሰጥ ምርጥ የሆነ ማክስ አሰራር ነው ማለት ነው ዛሬ ይዤላችሁ ቀረብኩት። እንደምትመለከቱት በጣም ትወዱታላችሁ፣ በጣም ነው የምትወዱት። በዚህ እንዴት አድርገን ለፀጉሮቻችን ምርጥ የሆነ ማክስ የምንሰራው የምለው ነገር በተለይ ለከርዳዳ እንዲሁም ፀጉሮቻችሁ ለሚሰባበር እንዲሁም ብዙ ጊዜ ፎርፎር ለሚያስቸግራችሁ ምርጥ የሆነ ማክስ ነው ማለት ነው። ዛሬ ለፀጉሮቻችሁ በአንድ ቀን ብቻ ለውጥ የምታዩበት ጉደኛ የሆነ ታምር በቃ ተጠቅማችሁ የማታውቁትን ዛሬ በጣም ምርጥ የሆነውን ይዤላችሁ ቀርቤያለሁ ማለት ነው። እንደምትመለከቱት በዚህ ካሮትና ድንች እንዴት አድርጌ እንደምሰራ እያንዳንዳ አሳያለሁ ማለት ነው። ብዙ ጊዜ ፀጉሮቻችሁ ውስጥ ላይ ለሚያሳክካችሁ እንዲሁም በተለያየ ጊዜ ለፀጉሮቻችን ምርጥ የሆነ ግብአት ይዤላችሁ ቀርቤያለሁ ማለት ነው። በተለይ ፀጉሮቻችን ምግብ ስለሚፈልግ ለፀጉር ቅላት እንዲሁም በተለያየ ጊዜ ፀጉሮቻችን ለሚያሳክከንና በጫፍ ላይ ለሚበጣጠስ በተለያየ ጊዜ ፀጉሮቻችን ለሚራገፍ እንደምትመለከቱ ይህንን የመሰለ ግብአት ይዤላችሁ ቀርቤያለሁ ማለት ነው። ብዙ ጊዜ ይህንን በተጠቀምን ጊዜ ብዙ ጊዜ በአጭር ቀንና በአንድ ቀን ለውጥ የምታዩበት ጊዜ ነው። ሳምንት ምን አልልም፣ በአንድ ቀን ለውጥ የምታዩበት ምርጥ የሆነ ነው ማለት ነው። ዛሬ ይዤላችሁ የቀረብኩት እንደምትመለከቱት በዚህ እንዴት አድርገን ነው ለፀጉሮቻችን ማክስ የምንሰራው የምለውን ነገር ነው ማለት ነው። ብዙ ጊዜ እኛ አረብ ሀገር ላይ ስንኖር ፀጉሮቻችን ከርድድ ሆኖ በውሃ ምክንያት እንዲሁም በሻምፖ ምክንያት በቃ ለፀጉሮቻችን ለማይስማማ ይህንን የመሰለ ምርጥ የሆነውን ግብአት ይዤላችሁ ቀርቤያለሁ። በዚህ ምርጥ የሆነውን ለፀጉሮቻችን እንዲሁም ለፈጣን እድገትና እንዲሁም ለሚበጣጠስ እንዳልኳችሁ ምርጥ የሆነውን ማለት ነው ይዤ ቀርቤያለሁ። እና እንደተመለከታችሁ ንጹህ ድስት አዘጋጅቼ በዚህ ንጹህ ድስት ምንድን ነው የሚያደርገው ድንቹንና ካሮትን ከትፌ ያስቀመጥኩት አለ፣ እሱን ጨምርበታለሁ ማለት ነው። እንደምትመለከቱት ንጹህ ድስት ያስፈልገናል። በዛ ላይ ነው የምንጨምረው። በጣም ትወዱታላችሁ። እስከ መጨረሻ ካያችሁ ታመሰግኑኛላችሁ ማለት ነው። ተጠቅማችሁ comment ስጡኝ። ሳትጠቀሙ ዝም ብላችሁ comment ብትሰጡ ምንም ጥቅም የለው። ስለዚህ ተጠቅማችሁ አይታችሁ ጥሩ ነው ወይስ ጥሩ አይደለም ብላችሁ comment ብትሰጡ በጣም አሪፍ ነው ማለት ነው። ብዙ ጊዜ እኔ የምጠቀመው ነገር በጣም ምርጥ የሆነ ለፀጉሮቻችን በጣም ገንቢና ጠጋኝ የሆነውን ምርጥ የሆነውን ማለት ነው ይዤላችሁ የቀረብኩት። እና ብዙ ጊዜ ፀጉሮቻችን ምግብ ይፈልጋል። በተለያየ ሻምፖ ምክንያት እንዳልኳችሁ ቅባት የማይስማማ ስትቀቡ በቃ በብዙ አይነት ፀጉሮቻችሁ ይበጣጠሳል። በብዙ አይነት ደግሞ ፀጉሮቻችሁ ከርዳዳ ሆኖ ይቀራል። እንዲሁም እዚህ ቀረፋም ጨምሬያለሁ። እኛውን ደግሞ ድሮ የባህር ዛፍ የሆነ የፈረንጅ ባህር ዛፍ ቅጠል ነው የምንለው እና ይህንንም ጨምሬበታለሁ። ከዛ በኋላ የሚበቃችሁን ኃይል ውሃ ትጨምራላችሁ ማለት ነው። አንድ ላይ ነው የሚበስለው ማለት ነው። አንድ ላይ ብስል እስከሚል ድረስ በእሳት ላይ ስለምንጥድ እንደዚህ አድርገን ውሃ የሚበቃውን ኃይል ውሃ እንጨምርበታለን ማለት ነው። እና እንደዚህ ይንተካተክና እስከሚበስል ድረስ ውሃውን እስከሚመጥ ድረስ እንጠብቃለን ማለት ነው። በጣም ነው የወደድኩት እኔ ኮንኩኝ ማለት ነው። እና ብዙ ጊዜ እኛ ፀጉሮቻችን ይህን በሳምንት አንዴ ከመታጠባችን በፊት ሁሌም እንደምላችሁ ከመታጠባችሁ በፊት የሆነ ማክስ ነገር ተጠቀሙት ማለት ነው። ሳትጠቀሙ እንደዚሁ ደረቅ ሆኖ ስትታጠቡና እንዲሁም ስትታጠቡ ጊዜ በደንብ ይበጣጠሳል። በደንብ ስታበጥሩት ቅባት ስትቀቡ እንኳን በእጆቻችሁ በደንብ ይበጣጠሳል። እና ይሄኛውን እንደተመለከታችሁ ከበሰለ በኋላ አውጥቼ ትንሽ ከቀዘቀዘ በኋላ የኮኮናት ዘይት አዘጋጅቻለሁ ማለት ነው። ከዛ 2 ማንኪያ ወይ 3 ማንኪያ እጠቀማለሁ ማለት ነው። በዚህ 3 ማንኪያ ተጠቅሜያለሁ እኔ እንደምትመለከቱ። በዚህ በደንብ አድርገን እንፈጨዋለን ማለት ነው። ለፀጉሮቻችን ምርጥ ማክስ እንዲሆንልን ከፈለግን በደንብ አድርገን ነው የምንመታው። ከዛ እንፈጨዋለን።
እና ሎሚ የተጠቀምኩበት ምክንያት ደግሞ ቅድም ፎርፎር ብያቸዋለሁ። ፎርፎር ለሚያስቸግራችሁ ሎሚ በጣም አሪፍ ነው። ስለዚህ ሎሚን ብቻ መጠቀም ትችላላችሁ። ነገር ግን በዚህ ማክስ ላይ ባዘጋጃችሁ ግብአት ላይ ሎሚ መጠቀም አለባችሁ። ፎርፎርን ጭራሹን ነው የሚያጠፋው ይሄ ሎሚ ማለት ነው። በተለይ ሎሚም እንዲሁም በዘይት አድርጋችሁ ብትቀቡ ራሱ የተወሰነ ኃይል ግን ሎሚ ብቻውን ከዘይት ጋር እንትን ስታደርጉ ያቃጥላል ፀጉሮቻችሁ ስር። ግን ቢሆንም ግን በማክስ አድርጋችሁ በየሆነ ነገር አዘጋጅታችሁ ሎሚ አድርጋችሁ በተጠቀማችሁ ቁጥር የሚያሳክክ እንዲሁም ነጭ ነጭ ነገር እንደ ፎርፎር አይነት ያለው ነገር ያጠፋል ማለት ነው ሎሚ። እና ብዙ ጊዜ እንደዚህ አድርጌ ነው የሚቀባው ማለት ነው። እና እንደዚህ አድርጋችሁ ብትጠቀሙ ለራሳችሁ በጣም ጥሩ ነው ብዬ አስባለሁ። እኔን የጠቀመኝ ነገር ደግሞ እናንተንም በጣም ይጠቅማችኋል። ስለዚህ ሎሚ በተጠቀማችሁ ጊዜ ሁሌም ፀጉሮቻችን ስርስር ለሚያሳክክ የሚያሳክከውን ፀጉርን አንዴ ነው ጸጥ የሚያደርገው ማለት ነው። ስለዚህ ይህንን አድርጋችሁ ብትጠቀሙ ለራሳችሁ ተጠቃሚ ትሆናላችሁ ብዬ አስባለሁ። እንደምትመለከቱት እንደዚህ አድርጌ በደንብ ነው ፈጨ ማለት ነው። ይህንን ከፈጨን በኋላ የምንጠቀመው ዘይት የተለያየ አይነት ዘይት ሊሆን ይችላል። ግን እኔም ከዚህ በኋላ የምጠቀመው ዘይት ቤት ውስጥ ያዘጋጀሁት ዘይት አለ፣ በሱ ነው ማለት ነው። እሱ ላይ አድርጌ እና አንድ ላይ አዋህዳለሁ እና ይኸው እንደምትመለከቱት ብዙ ጊዜ ፀጉሬን ታውቃላችሁ እና ምን አይነት ለውጥ እንዳለ ፀጉር ላይ ይህንን ማክስ ከጀመርኩት ወዲህ ፀጉሬ በጣም ለውጥ አለ። ስለዚህ እኔን የጠቀመኝ ነገር ደግሞ እናንተንም በደንብ ይጠቅማችኋል። ስለዚህ እናንተም ተጠቀሙት ማለት ነው። እንደምትመለከቱት ልቀባ ነው ማለት ነው። በአንድ ቀን ለውጥ ታያላችሁ ማለት ነው ተቀብታችሁ። እኔ በጣም ነው ማለት ነው ማክስ በሚቀባበት ሰዓት በጣም ነው ፀጉሬ ላይ ራሱን ለውጥ እያገኘሁት ያለሁት። እንደምትመለከቱት እንደዚህ አድርጋችሁ ትቀባላችሁ ማለት ነው። ጥሩ አድርጋችሁ ትቀባላችሁ። ከዛ እንደዚህ አድርጋችሁ ሁሉም ቦታ አዳርሳችሁ ነው ማለት ነው የምትቀባው። ውድ ቤተሰቦቼ ፊት ለፊት ላይ ጫፍ ላይ ሳይቀር እና እንደዚህ አድርጌ ነው የምቀባው ማለት ነው። እንደምትመለከቱት አካፍላችሁ መሀል መሀል ላይ ጫፍ ጫፍ የትም ቦታ እንዳይቀር ማለት ነው። በደንብ መቀባት አለባችሁ እና ለፀጉሮቻችን በጣም ምርጥ ነው ማለት ነው። ይህንን ተጠቅማችሁ ማክስን ተጠቅማችሁ ተመልሳችሁ ስትታጠቡ ያለው ለውጥ እና በጣም ልዩነት አለው ማለት ነው። ማክስ ሳትቀቡ ወይም ሳትጠቀሙ ስትታጠቡና ማክስ ተጠቅማችሁ ስትታጠቡ ያለ ለውጥ በጣም ልዩነት አለ ማለት ነው። እና እንደዚህ አድርጋችሁ መሀል መሀልን አካፍላችሁ ብትቀቡ በጣም ጥሩ ነው። ሁሉም ቦታ እንዲደርስ ማለት ነው። በደንብ አድርጋችሁ ተቀቡት ማለት ነው ውድ ቤተሰቦች። እና እንደምትመለከቱት እንደዚህ አድርጌ ተቀብቻለሁ ማለት ነው። በጣም ትወዱታላችሁ ብዬ አስባለሁ። እኔ በጣም ነው የወደድኩት። በቃ ምን ልበላችሁ ከምላችሁ በላይ ፀጉሬ ላይ ያለው ቅስቅስ ብሎ በጣም ነው ደስ የምለው ማለት ነው። እና እኔ ቀስ አድርጌ ነው የተቀባሁት ማለት ነው። ለምን ፀጉሬ ላይ በቃ ቀስቀስ ብሎ በጣም ደስ ይላል። እና እንደዚህ አድርጋችሁ ተቀቡት ማለት ነው። አንድ ቦታም እንዳይቀር፣ ጫፉም እንዳይቀር፣ መሀል የትም ቦታ ሳይቀር እንደዚህ አድርጌ ተቀብቻለሁ ማለት ነው። እንደምትመለከቱት ይኸው እና እንደምትመለከቱት በጣም ወድጄዋለሁ ማለት ነው። ይሄኛውን የተወሰነ ኃይል እንደዚህ አድርጌ እያሳያችሁ ነው። እንደምትመለከቱት የጫፍ ጫፉንም ፍሪዝ አድርጎ በጣም ነው ያሳመረልኝ ማለት ነው። ሳልታጠብ እንኳ በጣም ነው ያማረው። ከዛ ስታጠብ ያለ ለውጥና አሁንም እንደዚህ የሰጠኝ ለውጥ በኋላ ስታጠብስ ምን ያህል ለውጥ ይሰጣል የሚለው ነገር ነው ማለት ነው ያሰብኩት። እና በጣም ወድጄዋለሁ። ጫፍ ጫፉ በፍጹም አይቀርም ማለት ነው። ጫፉም ስለምፈልግ እና ጫፍ ጫፉን በጣም ላለመርሳት ሞክሩ ማለት ነው። እና ሁሉም ቦታ አዳርሳችሁ ተቀቡት። ሁሉም የምትፈልጉን ሀይል ማክስ ተቀብታችሁ ብትታጠቡ እንደኔ ሀሳብ እመርጣለሁ ማለት ነው። ሳትታጠቡ እንደዚህ አድርጋችሁ ተቀብታችሁ ከዛ በኋላ ብትታጠቡ እና ይሄኛውን ከተቀባኝ በኋላ የተወሰነ ሰዓት ነው የሚያቆየው ማለት ነው። አንድ ሰዓት አይደል አቆየዋል። እንደዚህ እንደምትመለከቱት ፌስታል እንትን አድርጌ አንድ ሰዓት አቆየዋለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናችኋለሁ። መልካም ቆይታ፣ መልካም ጊዜ፣ መልካምን ተመኘውላችሁ። እወዳችኋለሁ፣ አከብራችኋለሁ። ሁሌ እኔን ስለምትከታተሉኝ ከልብ አድርጌ አመሰግናችኋለሁ። እግዚአብሔር ያክብራችሁ። እግዚአብሔር እድሜና ጤና ይስጣችሁ፣ ክፉ አይንካችሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን።
መልካምን ተመኘውላችሁ። Bye bye።